እኔ ላይ ሞክሬ አሪፍ የሆነልኝን ነገር ነው እንዳለ ማመጣ። ይኸው የፓፓዬ ቅጠላችን ይሄንን ይመስላል። ይኸው ፀጉሬ ማበጠሪያ ላይ ራሱ ያወጣል። በቤታችሁ የሚገኝ ነገር ነው። መቼስ የፓፓዬ ቅጠል የሌለው እኔ እንጃ ግቢ አለ ብዬ አልገምትም። ሰላም ሰላም፣ እንዴት ናችሁ? ውድ የሴቶች ጓዳ ቱብ ቻናል ቤተሰቦች፣ እንግዲህ ዛሬ ወደ እናንተ መጥቻለሁ በአዲስ ስራ ማለት ነው። ቅድስት ነኝ። እንግዲህ ዛሬ ያመጣሁላችሁ አዲሱ ስራ የፀጉሬ እንደዚህ እያያችሁት ነው። በዚህ ጋርና በዚህ ጋር ያለው ለውጥ ተመልከቱት። እናንተም ላይ ማየት እፈልጋለሁ ይሄ ለውጥ፣ ለዛ ነው ይዤላችሁ የመጣሁት። ለዚህ ቤተሰብ አዲስ የሆናችሁ በሙሉ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንዲሆኑ እያልኩኝ እና እንግዲህ ዛሬ ይዤላችሁ የመጣሁት አዲስ ስራ የፓፓዬ ውሃ፣ የፓፓዬ ቅጠሉ ማለት ነው። የቅጠሉ ውሃ ምን ያህል ጥቅም እንዳለው፣ ምን ያህል ምርጥ እንደሆነ ለሚሰባበር፣ ለሚራገፍ ፀጉር፣ ማበጠሪያ ላይ ለሚወጣ ሁሉ እኔ አሪፍ ሆኖልኛል። በጣም ወድጄዋለሁ። እናንተም እስቲ ሞክሩትና ትጽፉልኛላችሁ comment ላይ፣ እኔ እመልሳለሁ። አዲሱ ስራዬ ፓፓዬ። ፓፓዬ እንደምናውቀው ለምግብነት ብዙ ለመድኃኒትነቶችም እንጠቀማቸዋለን። ምክንያቱም ፓፓዬ በጣም ለጤናችን በጣም ጥሩ ነው እና ደግሞ እስከዛሬ ድረስ ምናልባት የፓፓዬ ቅጠል ያው ሲጣል ነው የምናውቀው እና ስለዚህ የፓፓዬ ቅጠል ውሃው እጅግ በጣም ለፀጉር፣ ለሚሰባበር ፀጉር፣ እንደዚሁም ደግሞ ማበጠሪያ ስናበጠረው ማበጠሪያ ላይ የሚወጣ ፀጉር፣ እንደዚሁም እንደዚህ ስናደርገው የሚወልቅ ፀጉር አለ። ብዙ ጊዜ የሚራገፍ ጫፉ የሚወልቅ። የኔ ፀጉሬ እንግዲህ እንደዚህ እንደምታዩት እጅግ በጣም አሪፍ ነው። ምንም የሚሰባበር ነገር የለውም እና ስለዚህ ለሚራገፍ ፀጉር፣ ለሚሰባበር ፀጉር እና ደግሞ ለፀጉር እድገት በጣም እጅግ በጣም አሪፍ ነው። ምንም ነገር የሚያመጣው side effect የለም ፀጉራችን ላይ። እና ይኸው የፓፓዬ ቅጠላችን ይሄንን ይመስላል። የፓፓዬ ቅጠል እዚህ ጋር አለኝ። ይሄንን በጣም ቀላል ነው። ይሄንን ራሱኑ በምንፈልገው መጠን እኔ ለ7 ቀን ስለሆነ የምፈልገው በተከታታይ ሳምንቱ ሙሉ ነው። እኔ ያው ፀጉሬ frizz ስለሚሆን እና ደግሞ ለፈጣን እድገት እና በጣም ጥሩ ነው። ተሰርተን frizz ለማድረግ ፀጉራችን እንደዚህ የፓፓየው ቅጠል ይሄንን ይመስላል። ይሄንን አፍልተን ውሃውን አሳድረን ትኩስ ውሃ አንጠቀምም፣ አቀዝቅዘን ውሃውን ነው የምንጠቀመው ማለት ነው። ፀጉራችንን ተሰርተን ከፈለግን ሹሩባ ከፈለግን ቁጥርጥርን ብንሰራ ላዩ ላይ ነፋ ነፋ እያደረግን ማሳጅ እናደርገዋለን ፀጉራችንን ማለት ነው። ስለዚህ ከዛ የሚወጣውን ፀጉራችሁን በማበጠሪያ ያበጥራችሁ ይህን ያህል ይወጣብኛል ባላችሁ ሰዓት እሱን ማየት እንችላለን ማለት ነው። በጣም እጅግ በጣም አሪፍ ነው። ስለዚህ እኔ ሞክሬ አሪፍ የሆነልኝን ነገር ነው ወደ እናንተ ማመጣው ብያችኋለሁ። አሁንም አሁንም ለዚህ ቤተሰብ አዲስ የሆናችሁ በሙሉ subscribe በማድረግ እንደዚሁም የደውል ምልክቷን በመጫን ቤተሰብ እንዲሆኑ እያልኩኝ ጨረፍ አድርጌ አፈላሉን አሳያችኋለሁ ማለት ነው። እንግዲህ ተመልሼ መጥቻለሁ። አይታችኋል። በጣም ቀላል ነው። በቤታችሁ የሚገኝ ነገር ነው። መቼስ የፓፓዬ ቅጠል የሌለው እንጃ ግቢ አለ ብዬ አልገምትም። ያው ከሌለም ካለው ቦታ ላይ ጠቀሜታውን እዩና እጅግ በጣም አሪፍ ነው። ይኸው እንደዚህ ፀጉሬ እንደምትመለከቱት ሁሌ ነው የምቀባው እኔ ሁሌ። እንደምታዩት ይሄን ይመስላል። ይሄ ለሳምንት ለ7 ቀን ነው ይህንን የምጠቀመው። ከፈለኩም ከዛ በላይ መጠቀም እችላለሁ፣ ግን እንደዚህ አንዴ ነው ማዘጋጀው ልላችሁ ፈልጌ ነው። እቃ ውስጥ አድርጌ ነፋ ነፋ እያደረግኩኝ እንደዚህ ነው የምጠቀመው። በጣም ሽታው በጣም ቆንጆ ነው። ምንም ነገር ፀጉራችን ላይ የሚሸት ነገር ሽታ የለውም። እና ያው እንደዚህ እንደምታዩት ፀጉሬ እና ያው ብዙ ጊዜ እኔ ፍሪዝ ነው የማደርገው። ምንም የሚበጣጠስ የሚራገፍ ፀጉር የለውም። ይሄ ጫፉ ደግሞ እንደነገርኳችሁ ቀለም ነው እና ያው እምቢ አልወጣም ብሎኛል። ጫፍ ላይ ደርሷል። ይሄ ቁመቱ እንደዚህ እንደምታዩት በጣም ነው የሚያድገው እዚህ ያህል ማለት ነው። ያው እዚህ ጋር እና ይህንን ይመስላል። ተጠቀሙት። ይሄ የፓፓዬ ውሃዬን አሳድሬው ነው። ይሄ ትኩሱን አይደለም የምጠቀመው። እንደዚህ በደንብ ነው እሺ የምንቀባው። እንደዚህ እንደምታዩት ይኸው ፀጉር እንዴት እንደሚያሳምር፣ ፀጉሬ ምንም አያያዝም። ወላ ጫፍ ላይ የሚያያዝ ፀጉር ካለ የሚራገፍ፣ ማበጠሪያ ላይ ስናበጥረው ለሚወጣ ፀጉር እና ሞክሩት። በጣም አሪፍ ነው፣ እጅግ በጣም አሪፍ። Comment ላይ አስፍሩልኝ፣ ተጠቀሙት። Comment ላይ አስፍሩልኝ፣ እኔ መመለስላችኋለሁ። እኔ ላይ ሞክሬ አሪፍ የሆነልኝን ነገር ነው እንዳለ ማመጣው። ይኸው ፀጉሬ ማበጠሪያ ላይ ራሱ ያወጣል። እንደዚህ እንደምታዩት ይበጠራል ፀጉራችሁ። Comment ላይ አስፍሩልኝ። እጅግ በጣም አድርጌ አመሰግናለሁ። አሁንም ደግሞ በሌላ ስራ ተመልሼ እመጣለሁ። ቅባት ከዚህ በኋላ አንገዛም፣ ቤታችን ውስጥ ነው ቅባት የምናዘጋጀው። እሱንም ደግሞ ይዤላችሁ ቀለል ያለ ነገር ነው እኔ ይዤላችሁ ወደ እናንተ የምመጣው ማለት ነው። እጅግ አድርጌ በጣም አመሰግናለሁ። ቻው ቻው።